ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን በጣም የሚያምር አገልግል እንሰራለን። ያው መጀመሪያ ላይ ለጥብስ እንደምከትፈው ስጋ ከትፌ፣ ቀይ ስጋ፣ ከዛ 1/4 ኩባያ ዱቄት ነው የነሰነስኩበት። ከዛ ደግሞ ቁንዶ በርበሬ፣ ጨው ትንሽ ጨመርኩበት። ዘይታችንን በደንብ ጋል እናደርግና ሳይበዛ ዘይቱ ኃይል ባለው እሳት እንጠብሰዋለን ማለት ነው። መጀመሪያ በደንብ አድርገን እንጠብሰዋለን። እንደምታዩት እንደዚህ እንጠብሰዋለን። በዱቄቱ እሽት የምናደርገው ጠቆር ጠቆር ብሎ ቆንጆ ሆኖ እንትን ጎልደን ቶሎ እንዲሆንልን ነው። ሌላ አይደለም። በቃ ልክ አሳ ጉላሽ ስንሰራ እንደዚህ በዱቄት አሽተን እንትን እንደምንለው ማለት ነው። ምንም ችግር የለውም። ዱቄትም ሳታደርጉ ማድረግ ትችላላችሁ ማለት ነው። ኃይሉን ጨምራችሁ ግን በጣም ዘይት ሳናበዛ ጎልደን ቶሎ እንዲሆንልን ከፈለግን ዱቄት እንደዚህ ስናደርግ ጥሩ ነው። ኃይሉን ጨምረን እያገላበጥን እንጠብሳለን። በአንድ ጊዜ ብዙ ካደረጋችሁ ውሃ ስለሚይዝባችሁና ደረቅ ብሎ ቶሎ ስለማይበስል ሁለት ጊዜ ክፈሉት። እኔ ሁለት ጊዜ ከፍዬ ነው አነሳ አነሳ አድርጌ እንደምታዩት እንደዚህ የሁለተኛው ነው የጠበስኩት። ከዛ ሌላ መጥበሻ ላይ ዘይታችንን እንጨምራለን። ከዛ አንድ የሾርባ ማንኪያ ነጭ ሽንኩርቱን አሁን የተፈጨ ያደረኩት እሱን እሳቱን ቀነስ አድርገን እንዳያርብን ጠበስ እናደርገዋለን። ነጭ ነጭ ሽንኩርት የሚል የሆነ ሽታ ሲመጣልን አንድ ትልቅ ሽንኩርት ከትፌ ነው ያደረኩት። ደቀቅም ማድረግ ትችላላችሁ፣ እንደዚሁም መክተፍ ትችላላችሁ። ከዛ ይህን ጠበስ እናደርገዋለን። እንደ ወጥ እንዳይሆንብን በጣም ብዙ ሽንኩርት አናደርግም። መጠነኛ ሽንኩርት ነው የምናደርገው። ለምን ጥብስ ወጥ ይሆንብናል ሶሱ በጣም ከበዛ ማለት ነው። ከዛ ትንሽ ጠበስ እንዳለ ሽንኩርቱ አንድ የሾርባ ማንኪያ በርበሬ ጨመርኩኝ። በርበሬ ማብዛት የለብንም። አሁንም ችግር የለውም ብታበዙም የምትወዱ ከሆነ ማብዛት ይቻላል። ግን ብዙ መድመቅ ወይም ማቃጠል አይጠበቅበትም ማለት ነው። ሽንኩርት በርበሬውን ከሽንኩርቱና ዘይቱ ጋር የሆነ ደስ የሚል የበርበሬና የሽንኩርት የዘይት ጣዕም አለ አይደለ? ሽታ ቃና፣ እሱ ሲመጣ እንዳያርባችሁ ያው ተጠንቅቀን እሳቱን ቀነስ አድርገን ቲማቲም የተቀጠቀጠ fresh ሁለት ቲማቲም ነው የጨመርኩት። ከዛ እኔ ቆራርጬው ነው እንጂ ሰዓቱ እንዳይረዝም ቲማቲም ቲማቲም እንዳይል በጣም እስኪጠፋ ጥብስ እናደርገዋለን። ከዛ የፈላ ውሃ እናዘጋጃለን በጎን። ከጠበስነው በኋላ እንዳያርብን ያው በደንብ ከተጠበሰ በኋላ ውሃ እንደዚህ እንጨምራለን። የፈላ ውሃ ለምን በጣም ደረቅ ከሆነ ስጋውን አያዳርሰውም፣ አይነካውም ሶስ ማለት ነው። ያው አንድ የሾርባ ማንኪያ ቅቤ ጨመርኩኝ እኔ፣ ከፈለጋችሁ ነው ይሄ ግድ አይደለም። ጨውና ቁንዶ በርበሬ እንቀምመዋለን እና ስጋውን በደንብ ሶሱ እንዲነካው እንደዚህ ትንሽ ላላ እናደርገዋለን። በጣም ብዙ ሶስ መሆን የሌለበት ያልኳችሁ እንደ ወጥ እንዳይሆን ነው ማለት ነው። ስጋውን መጀመሪያ ላይም ጥብስ አድርገን ማብሰል ያለብን፣ ረጅም ሰዓት እዚህ ማብሰል አይጠበቅብንም። እንደ ጥብስ ሲል በስሏል፣ በቃ በደንብ ነው የሚበስለው በደረቁ እንደዛ ሲጠበስ። የምትፈልጉትን ቅመም መጨመር ትችላላችሁ። እኔ freezer ውስጥ የነበረ የጥብስ ቅጠል ነበረኝ። Fresh ነው በቃ ጣዕሙ፣ ሽታው ምናምን ከለሩ ብቻ ነው የሚቀየረው እና ቃሪያ ጨመርኩኝ። ትንሽ ደረቅ አለ ብዬ ስላሰብኩ ትንሽ ውሃ አድርጌ ትንሽ ተክተክ አደረኩት። ከዛ እንደዚህ ስንቀላቅለው ቢያንስ የሆነ ትንሽ ሶሱ ማዳረስ አለበት ማለት ነው። በጣም ድርቅ ካለ አያዳርስልንም። ትንሽ ደግሞ ጥብሱ ከሶሱ ጋርም እንዲቀላቀል ትንሽ ከደን አድርገን ትንሽ ደቂቃ አሁንም እናበስለዋለን ማለት ነው። በቃ እናቀላቅለዋለን፣ እንዲቀላቀል እንዲዋሃድ እናደርገዋለን። በቃ ከዛ በተረፈ ዶሮ ነበረኝ።
Freezer ውስጥ የተቀመጠ ዶሮ ነበረኝ። ለአንድ ጊዜ freezer ውስጥ ሳስቀምጥ ለአንዴ ሳወጣ የምጠቀመውን ለአንዴ ሳወጣ የምጠቀመውን ነው የማደርገው። እንቁላሉን አሁኑኑ የጠበስኩት፣ አይታችሁት ከሆነ የቀቀልኩት ጥጄ ነበር። ጥብሱን ስጠብስ ጎመን በስጋ ነበረኝ። ይሄንን የስጋ ጉላሹን በጎን አደረግኩኝ። እንጀራ ትላንት ጋግሬ ነበር ያው በዓል ስለሆነ። ስለዚህ አሁን አገልግል እሰራዋለሁ ማለት እንደ ወጥ ለመብላት ፍሪጅ ውስጥ ከገባ በኋላ እኔ ደግሞ ዶሮ እንደዚህ እንትን ብዬ መብላት አልወድም። በቃ ሁል ጊዜ ነው አገልግል የምሰራው ወይም በፍርፍር ነው የምጨርሰው። እና ስጋውን ለብቻ አድርጌ ነው ያሞኩት። ትክትክ አድርጌ ያሞኩት። ስጋውን አብረን ሳስቀምጥም ለብቻ ነው ስጋውን የማስቀምጠው። ከእንደገና ደግሞ አሁንም ሳንተከትክ ለብቻ ነው ያንተከተኩት። በደንብ መንተክተክ ስላለበት freezer ውስጥ ያለ ወጥ ስጋውን አብረን በደንብ ካንተከተክነው ይፈራርስብናል። ስለዚህ ከስር ሁለት እንጀራ አድርጌ ከዛ ዶሮ ወጡንና ስጋውን ነው መጀመሪያ እንዳያችሁኝ ያደረኩት። ከዛ አንድ እንጀራ አድርጌ ከዛ ጎመን በስጋውን አደረኩኝ። ሁለት እንጀራ ከስር ያደረኩት ለምንድን ነው? አገልግል ሳደርግ ብዙ ጊዜ እንትን ወጡ ይበዛል እና እንዳይበዛ ሌላ እንጀራ ከሚያስፈልግ ብዬ ነው። የሚፈልግ ሰው አሁንም መጨመር ይችላል። በእርግጥ ጎመን ስጋውን ካደረኩ በኋላ ከእንደገና ይህንን የጠበስኩትን የስጋ የጥብስ ጉላሽ እንደዚህ አደረኩት ማለት ነው። እንደምታዩት በደንብ አድርገን አዳርሰን እናደርገዋለን። ከዛ ሌላ ዶሮ አስተርፌያለሁ ከላይ። ቀይ ወጡ ከላይና ከታች ሲሆን በጣም ነው ሀሪፍ የሚሆነው። እንደምታዩት እዚህም ላይ ሁለት እንጀራ ማድረግ እንችላለን። ሁለት እንጀራ ማድረግ እንችላለን። ለምን እንትን እንዳይል፣ በጣም ወጥ እንዳይበዛው ማለት ነው። ከዛ እዚህ ጋር አሁን እንትኑን አደርጋለሁ፣ ወጡን አደርጋለሁኝ። እንቁላሉን አሁን ላይ አላደርገውም፣ እዚህ ውስጥ አላደርገውም። ማሳመሪያ ነው በቃ ያሳምራል እንቁላሉ። የሚፈልግ ሰው እያየ ያነሳዋል። ውስጥ ከሆነ ግን ስንቆርጥ ልንቆርጠው እንችላለን። ሰው ሲወስድ በፍላጎት ለመውሰድም እንዲመች። ስጋዎቹ እንግዲህ የእድል ጉዳይ ናቸው ማለት ነው። የሚያነሳ ሰው በአጋጣሚ ያነሳዋል። በእርግጥ ብዙ ስጋ ያላደረኩበት ለምንድነው? ልጆቹ አንድ ቢያነሱ እንኳን አይበሉትም። እኛም አንዱን ከዚህ እንትን ጋር እንበላውምና እናጎርሳቸዋለን፣ share እናደርጋቸዋለን ካነሳነው በኋላ ማለት ነው። እንደምታዩት ወጡን አደረኩኝ፣ እንቁላሉን አስተረፍኩት ማለት ነው። አሁን እንቆርጠዋለን አሳምረን። አነስ አነስ አድርጎ መቁረጥ ጥሩ ነው። ለምን ወደ ታች ትልቅ ከሆነ አንድ ሰው ካነሳ በኋላ አንዱን ቁርጥ መትረፍ የለበትም አይደል? ከሳህን ላይ አገልግል መትረፍ የለበትም። ሳይወሰድ ነው። ከዚህ ቢተርፍ አሁን በጥሩ ክድን በሚል እቃ ተደርጎ ፍሪጅ ውስጥ ይደረግና እየተሞቀ ይበላል በማይክሮዌቭ። ከተነሳ መብላት ከተጀመረ በኋላ ግን መደፋት ስለሆነ ያለው እድል አነስ አነስ አድርጎ መቁረጥ ጥሩ ነው። ከዛ እንቁላሎቹ እዚህ ጋር አሉ። አሁንም አንድ እንቁላል ከዚህ ጋር ላይ አንስተው አይበሉትም፣ ያባክኑብኛል። እና በቃ ከዚህ በፊት እንቁላሉን ቁጭ ቁጭ አድርጌ ሰርቼ ነበር። አሁን ደግሞ እስኪ ቢጫ ቢጫ ሆነው ለያቸውም ብዬ ለአይንም ያምራል። አንድ እንቁላል ወስደውም አይበሉትም ልጆቹ፣ ያስተርፉታል። የተቀቀለውን እንቁላል በልተው በልተው በጎን ግማሹን garbage ወስደው ጣል ሲያደርጉ ታያቻላችሁ። በቃ ብለው እኛ ደግሞ እዚህ አንስተን የራሳችንን በልተን ደግሞ እንዳይደፋ ብለን አንወድም አይደል? እኛ ደግሞ ሲደፋ እና መብላት አንችልም። ስለዚህ እንደዚህ ግማሽ ግማሽ አረኩት። ያለውን ወጥ እንዲህ ነስነስ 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 አረኩት። እንዴት እንደሚያምር እዩት፣ እንዴት እንደሚጣፍጥ። ያው ጉረሱልኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ቻው።